የእግዚአብሔር ጸጋና ሰላም ለእናንተ ይሁን። ዛሬ በጸሎት ውስጥ የምንሰራውን ትልቁን ችግር፣ ስንጸልይ የምንሰራቸውን ስህተቶች አወራችኋለሁ። ይህንን ሳወራችሁ እንደ እግዚአብሔር ቃልና እንደ እግዚአብሔር ፈቃድ እንዴት መጸለይ እንዳለብን ከእግዚአብሔር ቃል እንመለከታለን። ለዚህ YouTube channel አዲስ የሆናችሁ በምለቀው መንፈሳዊ መልእክትና ጸሎቶች ብዙዎች እየተባረኩ ስለሆነ subscribe በማለት ቤተሰብ ይሁኑ። እንዲሁም ይህንን ትምህርት like በማለት ጀምሩ። በጸሎት ትልቁ ችግር ምንድን ነው? በጸሎት ውስጥ ትልቁ ችግር ምንድን ነው? አንድን ጸሎት ጤነኛ ከሚያደርጉት ነገሮች ዋናው በክርስቶስ ኢየሱስ የመስቀል ስራ ላይ ማመን ነው። ጸሎት በማናቸውም ስፍራ በማናቸውም ጊዜ የሚደረግ ነው። ነገር ግን በየዕለቱ በቅንነት ቅድሚያ መስጠት ካለብን ነገሮች ዋናው ጸሎት ነው። ነገር ግን በዕለቱ ታማኝ የጸሎት ሰው ለመሆን እጅግ አስቸጋሪ እንደሆነ ከብዙዎች ልምድ እንረዳለን። ከሚያጋጥሙን ችግሮች መካከል በዋናነት የሚጠቀሰው በውስጣችን የሚነሳው ማዕበል ነው። ለምሳሌ እግዚአብሔር ይሰማኛል ወይ? በትክክል እጸልያለሁ ወይ? በእግዚአብሔር ዘንድ ተቀባይነት አግኝቻለሁ ወይ? ያለፈው ጸሎቴ አልተሰማም፣ አሁንስ ይሰማኛል ወይ? ወዘተ የመሳሰሉት ትልልቅ ተራራዎች በውስጣችን ይፈጠራሉ። እነዚህን ተራራዎች በራሱ የምናፈርሰው በጸሎት ነው። በዚህ ማንም የማይፈተን የለም። ጌታ ኢየሱስ በራሱ በመስቀል ላይ እንዲህ ብሏል። በ9 ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። አንዳንድ ጊዜ የምንነጋገረው ከሰማይ አምላክ ከታላቅና ከተፈራ ያውም ከፈጠረን አምላክ ጋር መሆኑን እንረሳዋለን። ሐሳባችን ሲበተን በጸሎት በመሃል ወደ ጓዳችን ስንገባ ሌላ ነገር እየገባ ሲያናውጠን ወይ በመሃል ሰው ከጎረቤት ሲመጣ የመሳሰሉት ነገሮች እንደ ቀላል የሚታዩ ችግሮች አይደሉም። በጸሎታችን በተረጋጋና በትህትና መንፈስ በጌታ ፊት ከመቆየት ይልቅ የምንፈልገው ነገር ቶሎ ተናግረን የምንሮጥበት ማመልከቻ ወርውሮ እንደመሄድ ያህል ነው። እግዚአብሔር ግን እኛ ከመናገራችን ይልቅ ለሕይወታችን ለውስጠኛው መንፈሳችን መናገር ይፈልጋል። ጸሎትን በሕይወት እንደ አንድ ወሳኝ ጠቃሚና ብታጣው እንደሚጎዳ ታላቅ መሳሪያ አድርገህ ካልወሰድከው ምንም አይነት የክርስትና ጣዕም አይኖረውም። የእግዚአብሔርንም ክብር ለማየት እንቸገራለን። በዚህም መሰረት የሚከተሉትን ብናስተውል እጅግ ይጠቅመናል። አንደኛ፣ ጸሎትን ከሌሎች ስራዎች ጋር አታወዳድረው፣ አስበልጠው እንጂ። ብዙዎቻችን ይህንን ሰርቼ ደግሞ ይህንን አድርጌ እጸልያለሁ ይላሉ። ገና ከማለዳው ወዴትም ሳንሄድ ቀናችንን ከምንም በፊት በጸሎት መጀመር አለብን። ከማናቸውም ስራ ይልቅ ለጸሎት ቅድሚያ የሰጠ እርሱ እግዚአብሔር ቅድሚያ የሚሰጠው ነው። ጌታ ቅድሚያ ስንሰጠው ቅድሚያ ይሰጠናል። እንደምታስታውሱት አንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባት ቤት ለዘላለም በፊትህ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይሄ አይሆንልኝም ይላል። በብዙ አማኞች ዘንድ ዛሬ ጌታ ከሁሉ በታች ሆኗል። ከጌታ ይልቅ በሕይወታችን ኑሮ በልጧል፣ ሩጫ በልጧል፣ ቤት፣ ትዳር፣ ስራ፣ ልጆች በልጠዋል። ጌታም በዚህ አዝኗል። የምታስታውሱ ከሆነ ሐጌ ምዕራፍ 1 ቁጥር 4 እስከ 6 ላይ በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፤ ጠጣችሁ፣ ነገር ግን አልረካችሁም፤ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙንም የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። በማለዳ ልባችንን ለጸሎት በመክፈት ከሰማያዊው አባታችን ጋር በመነጋገር ቀኑን ብሩህ እናድርገው። ያለበለዚያ ግን መባከን ብቻ ይሆናል። ከእግዚአብሔር ጋር በጸሎት ቀንን፣ ስራን፣ ሕይወትን መጀመር እንዴት ያማረ ነው!
ቀኑ ሁሉ የተባረከና ሰላማዊ ብክነት የሌለበት ይሆናል። ሁለተኛውን ነገር ልንገራችሁ፣ የልቦና ሐሳብ መከፋፈል። ስልካችን ይረብሸናል። ጓደኛ፣ ዘመድ፣ ማህበራዊ ሚዲያዎች፣ ፌስቡክ፣ ዩቱብ፣ ቴሌግራም ወዘተ። ምናልባትም ኢሜይል የምንጠቀም ከሆነ የመሳሰሉት ትልቅ እንቅፋቶች ናቸው። እነዚህ ነገሮች ልክ ወድቆ እንደተሰበረ ብርጭቆዎች ናቸው፣ ያስደነግጣሉ። ይህም ለእግዚአብሔር ያለንን ስፍራ ያቀላል። በጸሎታችን የሐሳብ መከፋፈል በሚኖርበት ጊዜ እግዚአብሔር ፊት በተሰበሰበ ሐሳብ ቀርበን መናገርም መስማትም አንችልም። ይህም ከእግዚአብሔር ጋር ያለንን ግንኙነት ያበላሸዋል። ስለዚህ ለጌታ ለስራችንና ለሌሎች ፕሮግራማችን ያለንን ጊዜ በመመጠን በተረጋጋ ልብ ወደ ጌታ ልንቀርብ ይገባዋል። የዚያን ጊዜ ከጸሎታችን ተጠቃሚና ፍሬያማ እንሆናለን። ሶስተኛውን የምቾት ጸሎት። በገጠሪቱ ኢትዮጵያ ሳይሆን በተለይም በአዲስ አበባና ሌሎች ትልልቅ ከተሞች ተመችቷቸው መጸለይ የሚፈልጉ በርካታ ሰዎች አሉ። ይህ ጸሎት ነው ወይስ መዝናናት? ይህ ጸሎት ነው ወይስ መዝናናት? እረፍት ነው? እንደዚህ የሚያደርጉ ብዙ ሰዎች በእንቅልፍ ይፈተናሉ። ይህ ደግሞ ልምድ ከሆነ በሌላ ባልተመቸ ስፍራ ላይ ለመጸለይ እንቸገራለን። ጸሎት ራስን በእግዚአብሔር ፊት ማዋረድ በመሆኑ ምቾት ትልቅ እንቅፋት ይሆናል። የመጸለያ ቦታ አጥተው ሽንት ቤት ሲጸልዩ የነበሩ ሰዎችን አስታውሳለሁ። ዛሬም በሽንት ቤት መጸለይ ባይባልም የምቾት ብዛት ለጸሎት እንቅፋት ነው። በምቾት ስፍራ መጸለይ ምቾቱን ከማጣጣም ውጪ የእግዚአብሔርን መገኘት ከሱም ልንቀበል የሚገባንን ሰማያዊ ጸጋ መዘንጋት የመጣንበትን ዓላማ ያስጥለናል። ስለዚህ ሁል ጊዜ የሚከተሉትን ጥያቄዎች ራሳችንን እንጠይቅ። በመንፈሳዊ ነገሬ ምን እያደረግኩ ነው? የጸሎት ሕይወቴ ከእግዚአብሔር ጋር ጥሩ ግንኙነት በመስጠት ተጠቃሚ እያደረገኝ ነው? የጸሎት ትኩረቴ ምንድን ነው? ስጋዊ ምቾት ወይስ ሰማያዊ ምስጢርን መረዳት? ምቾት አንዱና ጠላት የሚጠቀምበት ከፍተኛ ፈተና የሆነ ነገር ነው። ኢየሱስ የት እየሄደ ይጸልይ እንደነበር በቃሉ ላይ በግልጽ እንረዳለን። በዚህ ዘመን መጸለያ ቤት ጠፍቶ ሳይሆን ከአምላኩ ጋር ለብቻና በጥሞና ከአምላኩ ጋር በመነጋገር ምሳሌ ትቶልን አድርጓል። እንደምታስታውሱት ዕብራውያን መጽሐፍ ምዕራፍ 5 ቁጥር 7 ላይ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ይላል። እንደገና ጴጥሮስ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በክርስቶስ ያለው እውነተኛ ሕይወት ሃይማኖት አይደለም። ቤተ ክርስቲያን የተሰጣትን ሰማያዊ ተልእኮ ለመፈጸም በጸሎት ልትተጋ ይገባል። በተራሮች ላይ፣ በየጫካው፣ በየምሽጉ፣ በየጸሎት ቤቶች የሚደረጉ ጸሎቶች የሚበረታቱ ቢሆኑም ቤተ ክርስቲያን ግን የራሷን የጸሎት ቦታ ለምዕመኖቿ በማዘጋጀት በጸሎት መትጋት የእግዚአብሔርን ጣልቃ ገብነት ያበረታታል። እግዚአብሔር እንድንጸልይ ፊቱን እንድንፈልግ ማስተዋሉን ያብዛልን። ባላችሁበት ቦታ የእግዚአብሔር ጸጋ ከእናንተ ጋር ይሁን። ይህን የምትሰሙ ሁሉ እግዚአብሔር በመንፈሱና በሕልውናው ነገሮቻችሁን ውብ ያድርገው። ቀናችሁ ይባረክ። ብሩካን ናችሁ።